እናቴ አልኳት፣ ወይ አለች። እናቴ ሙስሊም ሆኛለሁ አልኳት። ከዛ ከምርሽ ነው ወይስ እየቀለድሽ ነው አለች። አረ ከምሬ አልኳት።
ባይሳደቡና ባያነሱላቸው ኑሮ፣ እስልምናን ባይነካኩላቸው ኑሮ መጥተው እኛ ጋር አይጠይቁም ነበር። ብዙ ሰው እንዲሰልም ምክንያት የሆኑት ተሳዳቢ ክርስቲያኖች ናቸው። እናመሰግናለን። በስራችሁ ላይ እናመሰግናለን። በጣም ትልቅ ውለታ እየዋላችሁልን ነው። እነዚህን ፊቶች የማናገኛቸውን ፊቶች እናንተ እየላካላችሁልን ነው ወደኛ። ተባረኩ።
እናንተ ስድባችሁን ቀጥሉ፣ እኛ ማስለማችንን እንቀጥላለን ይላል ውሱ ወንድማችን። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንግዲህ መግቢያ ላይ ሁለት ቪዲዮዎችን አሳይቻችኋለሁ። አንደኛው በእህታችን በለጡ ጉዳይ ነው። ከክርስትና ወደ እስልምና ስትቀበል ብዙ ጊዜ social media ላይ ወጥቶ ሻህዳ ያደርጋሉ። ግን የእሷ ለየት የሚያደርገው ነገር ምንድን ነው? ሻህዳ ስታደርግ ተደብቃ ነው። ሻህዳ እንደውም ከ social media ጠፍታ ስለ እስልምና በደንብ ተምራ በደንብ ከገባት በኋላ አድራሻዋን አጥፍታ እዛ እስልምና ተቀብላ ተረጋግታ ምን ብላ ከዛ በኋላ ነው ወደ social media የተመለሰችው ማለት ነው። ከዛ በኋላ ደግሞ እንደገና ወደ ቤተሰቦቿ ደግሞ ከክርስትና ወደ እስልምና እንደመጣች ደግሞ ለማበሰር ወደ ቤተሰቦቿ እናቷ ጋር ደውላ ነበረ። የእናቷ ምላሽ ምን ይመስላል፣ ምን ብላ መለሰች የሚለውን ደግሞ ማሰማችሁ ይሆናል። ከክርስትና ወደ እስልምና የሚመጡ ሰለምቴዎች ቤተሰቦቻቸው ብዙ አይነት መከራ ስቃይ እንደሚያደርሱባቸው ይታወቃል። የበለጡስ በለጡ እናቱ ለእናቷ እስልምናን መቀበሏን ስትነግራት ምን አለቻት፣ እንዴት ተቀበለቻት የሚለውን ደግሞ እሱን ከራሷ አንደበት ማሰማችሁ ይሆናል። ወንድማችንም ሁሱ ለክርስቲያን ወገኖቻችን የምስጋና ቪዲዮ ሰርቷል። እሱንም ማሰማችሁ ይሆናል። ቀድሜ ግን የእህታችን በለጡ ለቤተሰቦቿ ወይም ለእናቷ ከክርስትና ወደ እስልምና ስትመጣ እንደመጣች ስትናገር እናትየው የሰጡት ምላሽ ምን ነበረ የሚለውን ተከታትለን እንመለስ።
እንዴ እኔ ራሴ ነው የነገርኳቸው። ደውዬ ደወልኩና hello እናቴ እንዴት ነሽ? ደህና ነሽ አልኳት። ወይኔ ድምጿ እንዴት ላሰማችሁ ቀርጫታለሁ። እንዴ ሁሉም ሰባራት እናቴ ቀርጻታለሁ ድምጿን ማለት record አረጋታለሁ። ከዛ እናቴ አልኳት፣ ወይ አለች። እናቴ ሙስሊም ሆኛለሁ አልኳት። ከዛ ከምርሽ ነው ወይስ እየቀለድሽ ነው አለች። አረ ከምሬ አልኳት። ከዛ ምንም አላለችኝም። እምነት የግል ነው ያለች። አትቆጣችኝም። ወላሂ አምነሽበት ከሆነ መብትሽ ነው ያለች። ለምትሉ ሙስሊም ናቸው ቤተሰቦቿ እንዳሉ እናቷ፣ ልጇ፣ ሁለት ልጇ፣ እኔ ሶስተኛ ልጇ ሙስሊም ሆን ለምን የኖረችበት እስልምና እምነቷ ስለሆነ። የአረብ ቤተሰቦችንም እስልምና ወፍቃቸው የአረብ ምኞቴ ነው።
እኔ ውድ አላህ ምኞትሽን ያሳካልሽ። ሁላችሁም ዱአ አድርጉላት። እንግዲህ ከእህቷ ጋር ሁለት እህታማሞች እስልምናን ተቀብሏሉ። እናቷንም ደግሞ እስልምናን እንድትቀበል ዱአ አድርጉላት። አላህ እስልምናን ይወፍቃት እና ደስ የሚል ምላሽ ነው እናትዮ የሰጧት ማለት ነው። አንቺ አምነሽበት ከሆነ መብትሽ ነው አሉኝ ነው ያለችው። በጣም ደስ የሚል ነው ይሄ ነገር እኛ ሀገር ላይ አልተለመደም። የምታውቁት ታውቁታላችሁ። ሰለምቴዎች ምን ያህል ጫና ምን ያህል በደል እንደሚደርስባቸው በቤተሰቦቻቸው የሚታወቅ ነው። እንደውም በጣም የሚያሳዝነው ነገር ሰሞኑን አንዲት እህታችን ለሁሱ ገብታ ስትነግረው ነበርና ሁሱ ቤት ገብታ እስልምና ተቀብላ ነበረ። ከዛ በኋላ ደግሞ እስልምና መቀበሏን ለቤተሰቦቿ ደውላ እስልምና ተቀብያለሁ ምናምን ነገር አለቻቸው። ልጆቿ የምትኖረው ሳውዲ አረቢያ ነበረ። በቃ ችግር የለውም ነይ ያሏት እና ከዛ በነይ ብሏት ከሄደች በኋላ ከክርስትና ወደ እስልምና ካልተመለሽ ብለው እሷ ደግሞ አልመለስም ስትል አንድ ቤት ውስጥ ማለት ነው በር ዘግተው 10 ቀን አቆዩት። ከ10 ቀን በኋላ በር ከፍተው ሲገቡ ልጅቷ ሞታ ተገኘች ማለት ነው። ሱብሃነላ በሻሃዳ ነው፣ ሻሃዳ እንደያዘች ነው ወደ አላህ ፊት የቆመችው እና በጣም ያው እንደዚህ አይነት ጫናዎች በጣም እንደዚህ ይሄን ያህል በደል ይካሄድባቸዋል። ይሄን ያህል ስቃይ አለው። በጣም ብዙ መከራ አለው። በቤተሰብ መገለል፣ ብቸኛ መሆን፣ በጣም ብዙ ውጣ ውረዶችን ያሳልፋሉ። ንብረታቸውን እስከ መቀማት የሰሩት በተለይ ስደት ላይ።
ላይ ከሆኑ ደግሞ ሰርተው ያጠራቀሙትን ንብረት በሙሉ ቤተሰቦች ጋ ነው። ግን ሲሄዱ ደግሞ ሙስሊም መሆናቸውን ሲያውቁ ቤተሰቦች ደግሞ ይክዳሉ ያንን ንብረት። ቅርብ ጊዜ እንደው ፋሲካ ራሱ የምታስታውሱት አባትየው አልሰጥም ብሏት ብዙ ደረጃ ደርሳለች እና በጣም ከባድ ነው። የምናውቃቸው በዙራችን የምናውቃቸው ሰለምቴዎች ያሉበትን ሁኔታ የምናውቅ ነው እና ያው የእሷ የበለጡ ለየት የሚያደርገው ደግሞ እናትየው ማሻአላህ አላህ ለሷቸውም የወፍቃቸው የሰጡት ምላሽ ደስ የሚል ነው። ያው ምን ብዬ ልግለጸው፣ በጣም ደስ ብሎኛል እና ይሄን ላጋራችሁ ብዬ ነው። ብዙ ተጽዕኖ ከሚፈጠርባቸው እንትን ሰለምቴዎች አንጻር የዚች ደግሞ ማሻላ ደስ የሚል ነው። አንቺ ካመንሽበት ያመንሽበትን የመከተል መብት አለሽ የሚል ምላሽ ነው የሰጧት እና በጣም ደስ ይላል ይሄ። እና አላህ ሱብሃነ ወተዓላ ያጽናችሁ፣ በዲናችሁ ጠንካራ እንደምትሆኑ እርግጠኛ ነኝ። እና ሰለምቴዎች ብዙ ጊዜ ይላቸዋለሁ በጣም ጠንካሮች ናቸው፣ በጣም ጎበዞች ናቸው። ወላሂ ከኛ ይሻላሉ። በቃ ለማወቅ ያላቸው ጥረት፣ የሚያደርጉት ነገር ማንበብ ነው፣ ማስተንተን ነው፣ ብዙ ነገር ነው የሚያደርጉት እና በጣም ደስ ይላል የሚያደርጉት ነገር። አላህ ቅዋውን ይስጣችሁ። አላህ በእስልምና የጸና ጀግና አላህ ያደርጋችሁና አላህ ጽናቱን ይስጣችሁ። በጣም ደስ ይላል። እች እህታችን ደግሞ እየቀራች ነው፣ በቻለችውን መጠን ለማወቅ ጥረት እያደረገች ነው እና በዙሪያ ያላችሁ ሰዎች በምትፈልገው ነገር ተባበሯት። እኔም ኢንሻአላህ በቻልኩት መጠን እተባበራታለሁ። የአድራሻዋን በውስጥ መስመር ለማግኘት ጥረት እያደረግኩ ነው እና ኢንሻአላህ አገኛታለሁ የሚል ተስፋ አለኝ። ሌላው ደግሞ እንግዲህ መግቢያ ላይ ወንድማችን ሁሱ የተናገረው ትንሽ ያስተላለፈው መልእክት ነበረ። ያም ደግሞ ለሌላ እምነት ተከታዮች የምስጋና ፕሮግራም ነው። ያንን የምስጋና ፕሮግራም ለነሱ ነው ያስተላለፈው። ሁሱ ብዙ ጊዜ በቲክቶክ የምታውቁት ብዙ ዳዋዎችን በማድረግ በተለይ ደግሞ ለክርስቲያን ወገኖቻችን እነሱ ትክክለኛውን ትምህርት በማስተማር ማስለም ነው ስራውና በጣም ብዙ ሰዎችን እያሰለመ ያለ ወንድማችን ነው። በጣም ብዙ ስራ እየሰራ ያለ ጀግና ወንድማችን ነው። እዚህ ጋር የምትመለከቱት በየቀኑ የሚሰልሙ ሰዎች ብዛትን በየቀኑ ማለት በቃ በሰዓታቶቹ ውስጥ በጣም ብዙ ሰው ይሰልማል እና እሱ ደግሞ ፌስቡክ ላይ እንደዚህ በዚህ በምትመለከቱት መልኩ ማሻአላ post ያደርጋቸዋል እና ይሄ ሁሉ አሁን እሱ ሲያሰልማቸው post ያደረጋቸው ናቸው። በትላንትና ዕለት ብቻ እንኳን ሰባት ሰዎች ሻህዳ ይዟሉ። እንዲሁም በተመሳሳይ በስድስት ሰዎች፣ አንድ ሰው፣ ሁለት ሰው፣ በጣም በርካታ ሰዎች እስልምናን ይቀበላሉ። ያ ደግሞ ምንድን ነው ብሎ በሚያሰላስልበት ሰዓት የሌላ እምነት ተከታዮች እስልምናን ሲሳደቡ ስለ እስልምና በቃ ይሆናላ እውቀቱን የማያውቁ ሰዎች ለማወቅ ይፈልጋሉ። በዛ ሰዓት ላይ እንግዲህ ለማወቅ ሲመጡ ትክክለኛውን መንገድ ደግሞ ተምረው ሱብሃነላህ ሻሃዳ ይዛሉ ማለት ነው። ለዛ ነው ሁሱ የምስጋና ፕሮግራም ያደረገው። የምስጋና ፕሮግራሙን ደግሞ አሰምቻችሁ መለሳለሁ። ወደ ቪዲዮ።
ባይሳደቡና ባያነሱላቸው ኑሮ፣ እስልምናን ባይነካኩላቸው ኑሮ መጥተው እኛ ጋር አይጠይቁም ነበር። ብዙ ሰው እንዲሰልም ምክንያት የሆኑት ተሳዳቢ ክርስቲያኖች ናቸው። እናመሰግናለን። በስራችሁ ላይ እናመሰግናለን። በጣም ትልቅ ውለታ እየዋላችሁልን ነው። እነዚህን ፊቶች የማናገኛቸውን ፊቶች እናንተ እየላካላችሁልን ነው ወደኛ። ተባረኩ፣ ተባረኩ። እነዚህ ልጆች ያኔ ትልቅ ስራ እየሰራችሁልን ነው። ትልቅ ስራ እየሰራችሁልን ነው። እናመሰግናለን። ቀጥሎበት። ያኔ አላህ በቁርአን ላይ ምን አለ? ወቁል ኢዕመሉ እና ዓሚሉን፣ እናንተም በስራችሁ ላይ ቀጥሉ፣ እኔም በስራ ላይ ቀጥላለሁ በላቸው ሙሐመድ ይላል። ልክ እንደዛ እንዳላቸው ሁሉ እኔም እላለሁ ዛሬ እናንተም በስራችሁ ላይ ቀጥሉ በመሳደባችሁ፣ እኛ ደግሞ እነዛን ፊቶች እዚህ እየተቀበልን ትክክለኛውን የነቢያትን መንገድ እያሳየን ማስለማችንን እንቀጥላለን። ስለዚህ ሰዎች እስልምናን በነካኩት ቁጥር የሚያድግ ሃይማኖት ነው፣ የሚበዛ ሃይማኖት ነው። ያ ትውልድ መስማት የማይፈልግ ነበረ ስለ እስልምና። ነገር ግን በራሳቸው ጊዜ እንዲሰማ ያደርጉታል። እንዲሰማ ያደርጉትና ወደ ሙስሊሞች ጋር መጥቶ ላረጋግጥ እስኪ ይላል። የዛኔ እውነቱን ሲያገኘው ጊዜ ተማርከው ይቀራሉ፣ ይሰልማሉ። ተባረኩ፣ በስራችሁ ላይ ቀጥሉ።
እንግዲህ እንደሰማችሁት ነው ሁሱ። እናንተም በስድባችሁ ቀጥሉ፣ እኛም ደግሞ በማስለማችን እንቀጥላለን ነው በአጭሩ ማለት ነው። የእናንተ ስድብ ብዙዎቻቸው ትክክለኛውን መንገድ እንዲማሩና እስልምናን እንዲከተሉ እያደረገ ነውና ለዛ ነው ምስጋና ይገባቸዋል ብሎ የምስጋና መልእክቱን ያስተላለፈው። እጅግ በጣም ደስ የሚል ነው። ሁሱ ወንድማችን የሚያደርገው ነገር እጅግ በጣም የሚበረታታ ነው። በጣም ያልተወራለት ጀግና ወንድማችን ነውና አላህ ይጠብቀው። እንዳለውም ብዙ ለእስልምና ጥላቻ ያላቸው ሰዎች፣ ስለ እስልምና ማወቅ የማይፈልጉ፣ እስልምናን የሚያንቋሽሹ ሰዎች እስልምና ሲሰደብ ደግሞ ምን አይነት ሃይማኖት ነው ብለው ምን አይነት በቃ የሰውን አመለካከት አይተው እንደገና እምነቱን ማወቅ ይፈልጋሉ። እንዳለውም በሚያውቁ ሰዓት ቀጥታ ምንድን ነው የሚያደርጉት? ትክክለኛ መሆኑን ሲያውቁ፣ ያለውን ነገር ሲረዱ ቀጥታ እስልምናን ይቀበላሉ ማለት ነው። ይህ የምን ውጤት ነው? የእነሱ የመሳደባቸው ውጤት ነው። እና ስድባቸው ክፋት የለውም። ወደ መልካም ነገር እየመራቸው ነው። ለሌላ ሰዎች ጥሩ መንገድ መክፈቻ ሆኗቸዋል። እና ስድባቸው ምንም ሊያስጨንቃቸው አይገባም። እህት ወንድሞች፣ አንዳንድ የምትበሳጩ ሰዎች ካላችሁ ኸይር መንገድ ለአንዳንዶቻቸው ለጥሩ መንገድ ሰበብ እየሆነላቸውና ነውና አትበሳጩ። የእነሱ መሳደብ መልካም ነገር እያመጣ ስለሆነ እንዳትሳደቡ፣ እነሱ በሚሳደቡት እንዳትናደዱ ለማለት ነው። ሁሱ አላህ ኸይር ጀዛ ይክፈለው። እንዳልኳችሁ ብዙ ያልተነገረለት ብዙ ያልተወራለት ጀግና ወንድማችን ነውና አላህ ሱብሃነሁ ወተዓላ ይጠብቀው ይጠብቃችሁ። እና ውዶቼ የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።